በደቡብ ክልል የሚነሱ የአደረጃጀት ጥያቄዎችን በሳይንሳዊ መንገድ ለመመለስ የተደረገው ጥናት በምሁራን ውይይት እየተደረገበት ነው። ውይይቱ በክልሉ ከሚገኙ ከፍተኛ የመንግስት ተቋማት የሕዝብ ተወካዮች ምክር ቤት ተፎካካሪ ፓርቲ አባላት ጋር እየተካሄደ ነው። በደቡብ ክልል የነበረው መዋቅር ያስገኘው ጠቀሜታና የነበሩ ክፍተቶችን አስመልክቶ በጥናት የተደገፈ ጽሑፍና ሌሎች ጥያቄዎችን ለመመለስ የሚያስችሉ ምክረ ሀሳቦችም እንደሚቀርቡ ተገልጿል። የጥናት ቡድኑ ምክትል ሰብሳቢ ዶክተር ኤርጎጌ ተስፋዬ የጥናቱ ግኝት እስከ ታችኛው የህብረተሰብ ክፍል ጋር ውይይት እንደሚደረግበትና በመጨረሻም በደኢህዴን አማካኝነት ውሳኔ እንደሚተላለፍበት ገልጸዋል። ይህንን ውይይት እየተከታተለ የሚገኘው ሪፖርተራችን ኢዮብ ሞገስ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ኢዮብ፣ እንደምን ውለሃል? እስኪ ጥናቱ ለምክክር ቀርቧል። በምሁራኑ መካከል እየተካሄደ ያለው ውይይትስ ምን ገጽታ አለው?
አመሰግናለሁ። እንግዲህ በትላንትናው ዕለት የደቡብ ክልል የሚመራው የደኢህዴን ፓርቲ አንድ ጥናት አስጠንቶ ነበር። የእሱ ጥናት ግኝት ይፋ መደረጉ ይታወቃል። ከዚህ ጥናት በኋላ በየደረጃው ከሚገኙ አካላት ጋር ውይይት እንደሚደረግበት ተገልጾ ነበረ። በዛሬው ዕለት ከክልሉ ከፍተኛ የመንግስት ትምህርት ተቋማት ከተውጣጡ ከተለያዩ አካላት የተውጣጡ አካላት በዚህ በአዲስ አበባ ውይይት አድርገዋል። ከዚህም በኋላ ውይይቱ የሚቀጥል ይሆናል። በዛሬው ዕለት እንግዲህ በዚህ ውይይት ላይ በዋናነት ተሳታፊ የሆኑት በክልል ውስጥ የሚንቀሳቀሱ ምሁራንና የከፍተኛ የመንግስት ትምህርት ተቋማት አካላት ናቸው። በዚህ ላይም ጥናቱ 7 ወር እንደፈጀ እና ውጤታማ የሚባል ጥናት ለማድረግ እንደተሞከረ ነው የተገለጸው። ሆኖም ግን ይህ ጥናት ውጤታማ እንዳይሆን ወይም ደግሞ እንቅፋቶች የሆኑ ነገሮች እንደነበሩ የተጠቀሱት። ለምሳሌ በክልሉ የተለያዩ አካባቢዎች የነበሩ የጸጥታ ስጋቶች ጥናቱ በሚፈለገው ደረጃ እንዳይሄድ አድርጎታል። በሁሉም ዞኖች፣ በሁሉም ወረዳዎች፣ በሁሉም አካባቢዎች የጥናት ግኝት ለማድረግ ሙከራ ተደርጓል። ሆኖም ግን በተወሰኑ በሁለት ዞኖች በጸጥታ ምክንያት መረጃ መሰብሰብ እንዳልተቻለ ነው የተገለጸው። ይህ ጥናት በክልሉ የሚገኙ የአደረጃጀት ጥያቄዎችን ለመመለስ 7 ወር የፈጀ ጥናት ነው የተደረገው። ሆኖም ግን በእነዚህ ምክንያቶች ሙሉ ለማድረግ ቢሞከርም በእነዚህ ምክንያቶች እንቅፋት እንደገጠመ ነው የተገለጸው። ይህንን ጥናት ሳይንሳዊ ለማድረግ በርካታ ጥረቶች እንደተደረጉ ነው የተነገረው። ይህ የጥናት ቡድን ከተለያዩ ከፍተኛ የመንግስት ትምህርት ተቋማት የተውጣጡ 20 አካላት የተሳተፉበት፣ 20 ሰዎች ወይም 20 ምሁራን የተሳተፉበት ነበረ። ይህንን ውጤት ጥናት ሲሰበሰብ መረጃ 17601 ሰዎች በክልሉ የሚገኙ ሰዎች ተሳትፈውበታል። እንግዲህ እነዚህ 17601 ሰዎች በክልሉ የሚገኙ 22 ሚሊዮን የሚጠጉ ህዝቦችን ወክለው አስተያየት ሰጥተዋል። ይህንን ጥናት ለማድረግ mixed ወይም ደግሞ ቅልቅል የተባለ የጥናት ዘዴ ወይም ደግሞ methodology ተግባራዊ ተደርጓል። በቁጥራዊ መንገዶችም እንዲሁም ደግሞ በቃለ መጠይቅ፣ በቡድን ውይይት መረጃ ለመሰብሰብ መሞከሩ ነው የተገለጸው። እንግዲህ መጨረሻ ላይ ይህ ጥናት 7 ወር ከፈጀ በኋላ ሶስት ግኝቶችን በትላንትናው ዕለት ይፋ ማድረጉ ይታወቃል። የመጀመሪያው እንደውም የሚለው ጥናቱ በርካታ በጥናቱ የተሳተፉ ሰዎች ፍላጎት ደቡብ ክልል አሁን ያለውን አደረጃጀት ይዞ እንዲቀጥል ፍላጎት እንዳላቸው አሳይቷል። ሁለተኛው ደግሞ ክልሉ ከሁለት በላይ ሆኖ እንዲደራጅ፣ ከሁለት በላይ ሆኖ ሲደራጅ ደግሞ ከአምስት በላይ ሆኖ እንዳይደራጅም አማራጭ ቀርቧል። ከዚህም ባለፈ ደግሞ በክልሉ የሚነሱ የማንነት፣ የአስተዳደርና የእንካለል ጥያቄዎችን ለጊዜው አቆይቶ፣ በይደር አቆይቶ በሌላ ጊዜ ዳግም መመልከት የሚል አማራጭ ቀርቧል። ለመጨረሻው ጥያቄ የቀረበው እንደ ምክንያት የቀረበው ነገር በክልሉም ይሁን በሀገሪቱ የተለያዩ የጸጥታ ስጋቶች አሉ። ስለዚህ ክልሎች መፈጠራቸው ግድ ከሆነ ያው የክልል ወሰኖችን መፍጠር ያስፈልጋል። በዚህ ሁኔታ ላይ ደግሞ ክልል መወሰን ሌላ የጭቅጭቅ የግጭት መንስኤ ሊሆን ይችላል። ሀገሪቱንም ወደ ሌላ ቀውስ ሊመራት እንደሚችል የተጠቆመው የጥናቱ ቡድን ሰብሳቢ ዶክተር ኤርጎጌ ተስፋዬ ያስቀመጡት ከዚህም በኋላ ውይይቱ እስከ ታችኛው የህብረተሰብ ክፍል እንደሚካሄድና ከጥናቱ የሚገኘው ከህብረተሰብ የሚገኘው አስተያየት በጥናቱ ውስጥ ተካቶ ለደኢህዴን ማዕከላዊ ኮሚቴ ቀርቦ ውሳኔ እንደሚሰጥበት ነው የቀረበው። ሌሎቹን ጉዳዮች በሌላ የዜና እወጃ እንመለስበታለን።
ኢዮብ፣ እናመሰግናለን።